የኢፌዴሪ መከላከያ ሰራዊት በደንጎላት የተሰበሰቡ የተለያዩ የቡድን መሳሪያዎችን ከህወሓት ተረከበ። መንግስትና ህወሓት ጥቅምት 23 ቀን 2015 ዓ.ም በደቡብ አፍሪካ ፕሪቶሪያ የተፈራረሙትን የሰላም ስምምነት ተግባራዊ ማድረግ አካል የሆነው የህወሓት ታጣቂዎችን ትጥቅ የማስፈታት ስራ እየተከናወነ ይገኛል። በስምምነቱ መሰረትም የኢፌዴሪ መከላከያ ሰራዊት በመጀመሪያው ዙር ትጥቅ የማስፈታት ሂደት ከባድ መሳሪያዎችን፣ በሁለተኛው ዙር ደግሞ የአየር ኃይል መሳሪያዎችን ከህወሓት መረከቡ ይታወቃል። ባለፈው ሳምንት ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር በትጥቅ መፈታት ሂደቱ ላይ ውይይት ያደረጉት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያ ከዚህ ሳምንት ጀምሮ እስከ ሚያዝያ 16 የቡድን መሳሪያዎች ርክክብ እንደሚደረግ ገልጸው ነበር። በዚሁ መሰረት በደንጎላት የተሰበሰቡ የተለያዩ የቡድን መሳሪያዎች የመከላከያ ሰራዊትና የህወሓት ተወካዮች በተገኙበት የመጀመሪያ ዙር የቡድን መሳሪያዎች ርክክብ መደረጉን ብርጋዴር ጀነራል ደርቤ ተናግረዋል። በቀጣይ ቀናትም በተለያዩ ካምፖች የሚገኙ የቡድን መሳሪያዎች ርክክብ እንደሚፈጸም ጠቁመዋል። በስፍራው የተገኙት የመከላከያ ሰራዊት ተወካይ ኮሎኔል ጉደታ ኦፍካ ሞርታር፣ ዲሽቃና መሰል በርካታ የቡድን መሳሪያዎችን መረከባቸውን ገልጸዋል። የህወሓት ተወካይ ሙሉጌታ ገብረ ክርስቶስ በበኩላቸው በስምምነቱ መሰረት የህወሓት ታጣቂዎች የቡድን መሳሪያዎችን በመፍታት ለመከላከያ ሰራዊት እያስረከቡ መሆኑን ገልጸዋል። ተወካዮቹ አክለውም የትጥቅ ማስፈታት ሂደቱ በመልካም ሁኔታ እየተከናወነ መሆኑን ገልጸው መንግስትና ህወሓትም ለሰላም ስምምነቱ ተፈጻሚነት አዎንታዊ እርምጃዎችን እየወሰዱ ነው ብለዋል። የሰላም ስምምነቱ አተገባበርም ለሀገር ዘላቂ ሰላምን ለማምጣት ተስፋ የሚጣልበት ሆኗል ነው ያሉት።